አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? የዕለተ ጁሙዓ ልዩ ልዩ መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዜናዎቻችን እንሸጋገራለን። ከህግ አግባብነት ውጪ በዋና ጸሐፊነት ከተቀመጡበት እንዲሁም በተለያዩ የወንጀል ድርጊቶች በመሳተፋቸው መጅልሱ ጠቅላላ ጉባኤ የተሰናበቱት ሼህ ቃሲም ታጁዲን ፈጽመዋቸዋል ተብለው የተዘረዘሩት ወንጀሎች በጣም አስደንጋጭና በህግም ተጠያቂ የሚያደርጋቸው ናቸው። ቀጣዩ ሂደትም መሆን ያለበት ግለሰቡን ለህግ ማቅረብና ለሌላው መቀጣጫ ማድረግ ነው። በተጭበረበረ የሐሰት ማህተም በመጠቀም ያለ ምክክርና ከስራ አስፈጻሚው የጋራ ውሳኔ ውጭ ደብዳቤዎችን በመጻፍ ያሻቸውን አግጃለሁ በማለት ያሻቸውን በማባረርና ያሻቸውን በመቅጠር ዋና ፕሬዝደንቱ ሙፍቲ ሀጅ ኡመር ኢድሪስ ላይ ከፍተኛ ተጽዕኖ ማሳደር፣ በህገወጥ መንገድ ካደራጇቸው የተለያዩ አደረጃጀቶች ጋር በመሆን ሙስሊሙን በመከፋፈል የጠቅላላ ጉባኤ አባላትን ከመጅልሱ አካባቢ እንዲርቁ በማድረግ ከውጭ ኃይሎች ጋር በመተሳሰር በሙስሊሙ የውስጥ ጉዳይ ላይ ሌሎች እንዲዋኙ በማድረግ ጋዜጠኞችን ከስነ ምግባር ውጪ በመሳደብና በማንጓጠጥ በአጠቃላይ ሙስሊሙን በጎራ በመከፋፈልና በማበጣበጥ እንዲሁም መጅልሱን ለፖለቲካ ፍጆታ በማዋልና በተለያዩ ሌሎች ወንጀሎች ሲወቀሱ መቆየታቸው ይታወቃል። ታዲያ እኚህን ሰው ከመጅልሱ ብቻ ማንሳት በቂ አይደለም። የጠቅላላ ጉባኤው የአቋም መግለጫ ቁጥር 8 ተግባራዊ እንዲሆንባቸውና ለሕግ እንዲቀርቡ ማድረግ ያስፈልጋል። እስከ ዛሬ የነበሩት ወንጀል ሰርተው አለመጠየቃቸው ነው አዲስ ወንጀለኛ እየፈጠረብን ያለው። ፈጣን እርምጃ ይወሰድ። ቀጣይ በሆነ መረጃችን አሃዱ ሬዲዮ መጅልሱን በተመለከተ አስተላልፎት የነበረውን ሚዛን የሳተ ዘገባ በማስተካከል የቦርድ አባላትን አናግሮ ሙሉ ዘገባውን አቀረበም። አሃዱ ሬዲዮ መጅልሱን በተመለከተ ከዚህ በፊት አስተላልፎት የነበረውን ሚዛን የሳተ ዘገባ በማስተካከል የቦርድ አባላትን አናግሮ ሙሉ ዘገባውን በዜና ክፍለ ጊዜውና በቆይታ ፕሮግራሙ በቀጥታ አስተላልፏል። ከዚህ በፊት የአንድ ወገን ሀሳብን ብቻ በመያዝ የሰራውን ዘገባ በተመለከተ ግን የጠየቀው ይቅርታ የለም። ከዚህ በታች ሬዲዮ ያቀረበው ዜና እንደሚከተለው ቀርቧል። ከሰሞኑ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተነሳው ውዝግብ የስራ አመራር ቦርድና የኡለማ ሳይሆን በኡለማ ውስጥ ባሉ ጥቂት ግለሰቦች የተፈጠረ መሆኑን የስራ አመራር ቦርዱ አስታወቀም። በኡለማውና በስራ አመራሩ ዘንድ አለመግባባት እንደተፈጠረ ተደርጎ የተሰራጨው መረጃ መሰረተ ቢስ መሆኑን ስራ አመራር ቦርዱ ለአሃዱ አስታውቋል። መጅልሱንና የጠቅላላ ጉባኤው እንዳይደረግ የፈለጉት በኡለማ ውስጥ ያሉ ጥቂት ግለሰቦች መሆናቸውን የቦርዱ አባል ዶክተር ጀማል መሐመድ ከአሃዱ መድረክ ጋር በነበራቸው ቆይታ ተናግረዋል። የስራ አመራር ቦርዱን ማገድ የሚችለው ጠቅላላው ጉባኤ ሲሆን እገዳውን አድርገናል ያሉት ከአምስት የማይበልጡ ግለሰቦች እንደሆኑም ዶክተር ጀማል ተናግረዋል። ዋነኛው ያለመግባባት ችግር ጠቅላላ ጉባኤ ይደረግ የሚለው ጥያቄ ለፕሬዝዳንቱ ያቀረበ ቢሆንም ምላሽ ስላልተሰጠበት ነው ብለዋል። የስራ አመራር ቦርዱም ስብሰባውን ወይም ጠቅላላ ጉባኤውን ሕግ ጠብቆ ምላሽ በማጣቱ እንዳደረገው ገልጸዋል። የቦርዱ ፍላጎት ሙፍቲውን ከስልጣን ማስነሳት ነው የሚለው ሀሰተኛ መረጃ ነው ብለውታል። በጠቅላይ ምክር ቤቱ በአንዳንድ አመራሮች መካከል የተፈጠረውን አለመግባባትና ውንጀላን በሚመለከትም የጠቅላላ ምክር ቤት የስራ አመራር ቦርዱ ለሕግ ማቅረቡን አስታውቋል። ከጠቅላይ ምክር ቤቱ ማህተም ሰርቀው ቢሮ ሰብረው የመገናኛ ብዙሃንን ጠርተዋል ተብሎ የተሰራጨው መረጃ መሰረተ ቢስ ነው ሲሉ የስራ አመራር ቦርድ አባል የሆኑት ዶክተር ጀማል መሐመድ የተናገሩ ሲሆን ይህ ህገወጥ ውንጀላ በህግ ፊት ቀርቦ መታየት አለበት የሚለው ስለታመነበት ወደ ጉዳዩ ለህግ መቅረቡን ተናግረዋል።
ቢሮ ተሰብሯል፣ ማህተም ተሰርቋል የሚለው ውንጀላ ሐሰት ነው። ከዚህ ቀደም የምንጠቀምበትን ቢሮ ያሸጉት ውንጀላ ያቀረቡት ግለሰቦች ናቸው ሲሉ የስራ አመራር ቦርድ ጸሐፊ አቶ ከማል ሀሩር ገልጸዋል። የስራ አመራር ቦርዱ የተጠቀመው ማህተም ህጋዊና ከ30 እስከ 40 ዓመት አገልግሎት ላይ የነበረ መሆኑንም ተናግረዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር፣ በጅማ ዩኒቨርሲቲ ምርቃት ላይ ተቃውሞ ያሰማው ሙሐመድ ዴክሲሶ ከእስር ተለቆ የነበረ ቢሆንም መልሶ መታሰሩ ተሰማም። በጅማ ዩኒቨርሲቲ የተማሪዎች ምርቃት ባሰማው መፈክር በቁጥጥር ስር ውሎ የቀረበበትን ክስ ሲከታተል የቆየው መሐመድ ዴክሲሶ በዛሬው ዕለት በዋስትና ከእስር ተለቆ የነበረ ቢሆንም መልሶ መታሰሩ ተሰምቷል። መሐመድ ዴክሲሶ መልሶ የታሰረው በምን ምክንያት እንደሆነ የታወቀ ነገር የለም። በወቅቱ በዩኒቨርሲቲው ተመራቂ የነበረው መሐመድ ዴክሲሶ በመድረኩ ላይ ጀዋር መሐመድ ይፈታና ፍትህ ለሀጫሉ በሚል ድምፁን ማሰማቱ የሚታወስ ነው። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።